የሀብት ምንጭሽ ምንድን ነው?
እና ለትምህርት ቤት የሚያበቃቸው ምንም ነገር የላቸውም። ልክ እንደደረስኩኝ በቃ ጎንበስ ብዬ ብቻ እጄን መሬት ላይ አድርጌ ሳምኩኝ።
ኒኪ ለትዳር የምትመርጠው ምን አይነት ሰው ነው? ምን አይነት ወንድ ነው?
እንደ ልፋቴ አላተረፍኩም። በ yellow Ferrari መጥቼ ወደ ክለቡ ስገባና
በሴትነትሽ ምክንያት የደረሰብሽ ነገር አለ አንቺ?
ለ1 ዓመት ከ3 ወር ኮንትራት ሰጡኝና ለ Mustang Jeans የሚባል company ማረሳው ነው በህይወቴ። ተሰልፋ መጥታ respect አርጋ የመጀመሪያ አልበሜን የኔን CD autograph አስደርጋ ሁሉ ወስዳለች። ለ background actress ብሎ agent ኦቼ ሲልኩኝ ፕሮዲሰሮቹ ያዩኝና "No, background መሆን አትችልም እሷ" ብለው promote ያደርጉኛል ማለት ነው እዛው ፊልሙ ላይ።
ሚስ ኢትዮጵያ ተብለሽ ነበረ?
Honestly ለጨዋታ ጊዜ የለኝም።
እንዴት ነሽ ኒኪ?
በጣም ደህና ነኝ። እንዴት ነሽ አንቺስ?
Hello።
ሰላም ነው፣ እግዚአብሔር ይመስገን።
ንግስት ጸጋዬ፣ ንግስት ጸጋዬ ማን ነች? እስቲ ከሱ እንጀምር ጥያቄያችን።
እሺ፣ ንግስት ጸጋዬ ወይም ደግሞ የ stage ስም ኒኪ ጸጋዬ ነው የምባለው። ኒኪ የጥሩ environment ወይም የአስተዳደግ ውጤት ናት የሚል ነገር ነው ሁልጊዜ መጀመር የምፈልገው። ሁላችንም ማንነታችንን ይዘን ስንቀርብ፣ ከየት እንደመጣን ስንናገር እኛ የ environment ኣችንና የአስተዳደጋችን ውጤት ነን ብዬ አስባለሁ።
Okay ኒኪ፣ investor ነሽ።
አዎ።
እንዴት ነው investor የሆንሽው? የሀብት ምንጭሽ ምንድን ነው? Modeling ኡ ብቻ ነው ወይ? እንዴት ነው investor የሆንሽው?
Investor የሆንኩት በ real estate ዓለም ውስጥ ወደ ከ18 ዓመት በላይ ስለኖርኩኝ የገቢ ምንጭ ወይም full time ስራ የሱ ስለሆነ እሱ በእግዚአብሔር ፈቃድ success ስላገኘሁኝ ስራውን continuously እየሰራው on the side ደግሞ ሙዚቃዬን እንደ passion እየያዝኩኝ ምን አለበት እስኪ አንዳንድ ኢንቨስትመንት ውስጥ ብገባ ብዬ ሳስብ real estate ጥሩ ኢንቨስትመንት እንደሆነ ወይም ብዙ successful ሰዎች አሜሪካን ሀገር ውስጥ በምንድን ነው ገንዘባቸውን ወይም በምንድን ነው የሚያድጉት፣ በ quick መንገድ የሚያድጉበት ነገር ምንድን ነው ብዬ ስመረምር ብዙ ጊዜ real estate ውስጥ ነው። የትም ሀገር ይሁን የትም real estate ውስጥ ነው የሚሳተፉት። ስለዚህ የ real estate investor ሆኜ ነበር። አሁንም።
Okay ኒኪ፣ ከሀገር ከወጣሽ ቆይተሻል። እንዴት ነበረ ከሀገር የወጣሽው? በምን አይነት ሁኔታ ነበረ?
ከሀገር የወጣሁት ልክ high school እንደጨረስኩ ነው። የወጣሁበት ምክንያት ያው ለትምህርት ነው። ሁላችንም ብዙ ጊዜ ከዚህ ስንወጣ ትምህርት ለመማር ነው። የመጀመሪያ ዓላማችን ትምህርት መማር ነው ብዬ ነው የማስበው። እኔ especially የመጣሁት በጣም educated ከሆኑ family ዎች ነው። እናቴ አምስት ልጅ ከወለደች በኋላ አዲስ አበባ ዩኒቨርሲቲ ገብታ በእንግሊዝኛ language ዲግሪ ያገኘች strong ሴት ናት። እና እኛ ቤት እንኳን አምስት ልጅ ወልደሽ ይሆን አንድ ልጅም ቢኖርሽ ዲግሪ ከሌለሽ ችግር አለ። ስለዚህ እናታችን ብዙ encourage ታደርገን ነበረ ለትምህርት። ስለዚህ ለትምህርት ነው የወጣሁት።
ከ modeling ኡ ስራሽን ጀምርና መቼም ባለ ብዙ ጥምር ሙያ ባለቤት ነሽ ኒኪ፣ እና ከ modeling ኡ ስራሽን ጀምርና እንዴት ነው ወደ modeling ኡ ስራ የገባሽ? በምን አይነት ሁኔታ ነበረ?
ወደ modeling ዓለም የገባሁበት ምክንያት በእኛ ያኔ ሀገር ለቀን ስንሄድ ቀጥታ ቪዛ አይሰጥም ነበር ወደ አሜሪካ። ስለዚህ በ Europe countries ነበረ ቪዛ ይዘን የምናልፈው። ትንሽ ቦታዎች ተሞከሩ። ለእኔ ግሪክ ነበር የቀናኝ። በግሪክ ሀገር ወጣሁ እና ግሪክ ሀገር ቪዛዬን እየጠበቅኩ ወደ አሜሪካን ለመሄድ ለመማር ማለት ነው። አንድ አመት ከግማሽ ላይ መንገድ ላይ እየሄድኩኝ discover ያደረጉኝና እንደ ሞዴል መጥተሽ office አነጋግሪን፣ ሞዴል ልናደርግሽ እንፈልጋለን አሉ። ዝም ብዬ መንገድ ላይ እየሄድኩ ማለት ነው አቴንስ ውስጥ። እሺ ብዬ ሄድኩኝ፣ office ኣቸው ሄድኩኝ እና በዛው ቀጠሩኝ ማለት ነው። ኮንትራት ሰጡኝ ለአንድ ዓመት ከግማሽ፣ ለአንድ ዓመት፣ excuse me፣ ለአንድ ዓመት ከ3 ወር ኮንትራት ሰጡኝ እና ለ Mustang Jeans የሚባል company ሰራሁ ማለት ነው።
Miss ኢትዮጵያ ተብለሽ ነበረ?
አሁን Miss ኢትዮጵያ የሚል title ነበረኝ።
Okay፣ መቼ ነበረ? እስቲ ንገሪኝ ስለሱ ደግሞ።
Early 90s ነው እና ይሄም ልክ መጀመሪያ አሜሪካን ሀገር ስገባ ማለት ነው። Modeling ኡን እየሰራው ግሪክ ሀገር ውስጥ በጣም ስለተስማማኝ እኔ ወደ አሜሪካን ብሄድ ይህንን career መቀጠል አለብኝ ብዬ አሰብኩኝ። ልክ እንደደረስኩ certify መሆን አለብን። አሜሪካን ሀገር ውስጥ certification ያስፈልጋል። በምንም ነገር ስትሰሪ ሰርቲፊኬት ያስፈልጋል እና ጃን ካዛብላንካ የሚባል ትምህርት ቤት ነበር፣ ገብቼ ከዛ certify ሆንኩኝ። Modeling ን ወደ side እያደረግኩኝ በሱ income ደግሞ የ college fund ኤን ከፈልኩኝ ማለት ነው። ኮሌጅን ከፈልኩ ማለት ነው።
ከልምድሽ አንጻር ኢትዮጵያ ውስጥ modeling እንዴት ነው እድገቱ ብለሽ ታስቢያለሽ? ምን አይነት ደረጃ ነው ያለው?
በጣም ተቀይሯል። I mean እኛ ከነበርንበት እስካሁን በጣም ብዙ ሄደናል። በጣም ደስ ይላል። ሁልጊዜ እኔ ሄደናል ሊባል እንጂ there's always room to grow። ምንም ይሁን ምንም ሁልጊዜ room አለ፣ የሚስተካከሉ ነገሮች፣ ሁልጊዜ የማደግ ነገሮች አሉ እና there's always room። ግን በጣም በጣም impress ሆኛለሁ በሀገራችን እንዴት ፈጥኖ ወደ ላይ እንደሄደ ያ ኢንዱስትሪ፣ የፊልም ኢንዱስትሪ፣ የሙዚቃ ኢንዱስትሪ በጣም ወደ ላይ ሄዷል አሁን እና በጣም proud ነኝ honestly።
Okay፣ ስራሽ ብዙ ተደራሽነት አግኝቷል እና ከዛ አንጻር አንዳንድ comment ኦች ይኖራሉ፣ አድናቂዎች ይኖራሉ። የፍቅር ጥያቄ የሚጠይቅ አይጠፋም። እንዴት ነበረ? እንደዛ ይመጣልሽ ነበር? አሁን modeling ላይ especially አሁን ኢትዮጵያ ውስጥ ያሉትን በደንብ እናያለን እና የሆነ ሰው ይፈልጋቸዋል እና የሆነ ቦታ ላይ ታገኛቸዋለሽ። እንዴት ነበር?
Admirer አይጠፋም። በየሄድሽበት ቦታ admire የሚያደርግ ሰው አለ። Genuinely admire የሚያደርግ ሰው አለ። ደግሞ ቢጠይቁም ደግሞ እኔ እንደሚመስለኝ ከአድናቆት ስለሆነ I guess አንድ ሰው የራሱን ነገር control አድርጎ decision ኦችን በየደቂቃው በየቀኑ የሚያደርግ ማድረግ ያለብን ይመስለኛል። እኔ ደግሞ በጣም focus ነኝ ስራ ላይ እና ብዙ ጊዜ honestly ለጨዋታ ጊዜ የለኝም።
እንዴት ነው የምታስተናግጃቸው? Ignore ነው የምታደርጊው እንደዚህ አይነት ነገር?
No, ignore አላደርግም። Respect አድርጌ ጥያቄያቸውን እቀበላለሁ እና ደግሞ respectful በሆነ መንገድ ደግሞ እንደ relationship ላይ ልገባ እንደማልፈልግ በ respectful በሆነ መንገድ አሳውቄ እኔ focus ኤ ስራ ላይ ነው ብዬ reason ኡን አስረድቼ እሄዳለሁ ማለት ነው።
Okay። ኒኪ ሞዴል ነች፣ ሙዚቀኛ ነች፣ ተዋናይ ነች። ከነዚህ ሁሉ ኒኪን በጣም የምትወደው ወይ ልትመርጠው የምትችለው የትኛው ነው?
እኔ የምመርጠው በ passion ደረጃ ሙዚቃውን ነው። በጣም ፍቅር አለኝ ለሙዚቃው። አንዳንድ ጊዜ especially እንደዚህ ocean አጠገብ ስሆን ወይም vacation ላይ ስሆን ዝም ብዬ አንስቼ የምጽፈው ነገር አለ። ደስ ይለኛል መጻፍ አንዳንድ ግጥሞች።
ራስሽ ትጽፊያለሽ ግጥሞች?
ሲዲ ላይ ወደ ሁለት ሶስት ዘፈኖች፣ maybe even ከሶስት የበለጠ co-writing ይባላል። ሁሉንም ባልጽፈውም ብዙ ጊዜ participate ማድረግ፣ መቀየር ማለት እወዳለሁ። ራሴ የጻፍኳቸው አሉ ከሁለት አልበሞቼ ውስጥ።
ኢትዮጵያ ውስጥ ካሉ ሞዴሎች የማን አድናቂ ነች ኒኪ? የማን ወዳጅ ነች?
ኢትዮጵያ ውስጥ ካሉት ሊያ ከበደ፣ እንዲሁም አንድ በጣም የምወዳት ጓደኛዬ ሊንዳ ሀይሌ የምትባል አለች። High school አብረን እንሄድ ነበር እና በጣም successful ነበረች እና I admire successful models።
በምንድን ነበር የምታደንቂያቸው? አሁን ብዙ ጊዜ modeling ላይ ሰው አድናቆት እንትን ሲል ቁመቷ፣ ውበቷ ምናምን ይላል። Background ኣቸውን check አያደርግም። አስተሳሰባቸውን፣ ያሉበትን የኢኮኖሚ status ማንም check የሚያደርግ የለም እሱን እና ውበቷን ብቻ ነው totally ፊት ለፊት የሚታየውን። እና የትኛውን ነገር ነው አንቺ more focus አድርገሽ አድናቆት የምትለግሸው ለሰው?
ለእኔ ጥንካሬ እና Admire ማድረገው እኔ ከጥንካሬያቸውና ከውስጥ ያላቸው beauty፣ ማለት እነሱ ያላቸው character፣ beauty is inside ይባላል። ስለዚህ እኔን admire ላደርገው የምችለው ነገር ቢኖር እንደሱ successful በሆኑ ሰዎች ላይ ጥንካሬያቸው ነው። ብዙ competition አለ እና እሱን ሁሉ አሸንፈው ላይ ደርሰው success መባላቸው በጣም ደስ ይለኛል። እና beauty really beauty is inside, not only appearance አይደለም ብዬ አስባለሁ። እና ማደንቀውም እነዚህን quality ዎች ነው።
ብዙ ጊዜ ኢትዮጵያ ውስጥ modeling ላይም ሆነ ሙዚቃ ላይም ሆነ ወይም የፊልም ትወናውም ላይ ሴት በመሆናቸው ብቻ ብዙ ነገሮች ይደርሳሉ። እዛው ሙያ ውስጥ ካለ ሰውም ከሙያው ውጭ ባለ ሰው በሴትነትሽ ምክንያት የደረሰብሽ ነገር አለ? አንቺ ይሄን ነገር ደርሶብኝ እንደዚህ አይነት ችግር አጋጥሞኝ ነበር የምትይው ነገር አለ?
የሚገርምሽ ነገር ይሄ ኢንዱስትሪያችን በጣም check መደረግ አለበት። እንደ ሴት መጠን respect እና በ talent ተመርጦ መግባትን መልመድ አለበት የኛ culture። የኛ culture ብቻ ሳይሆን የትም ዓለም ቢሆን ሴቶችን price ሳይከፍሉ፣ ሳይንከራተቱ የሚፈልጉበት ቦታ እንዲደርሱ መፈተሽ ያለበት ኢንዱስትሪ ይመስለኛል። እና advantage የተመታባቸው ሴቶች ይኖራሉ በዚህ ኢንዱስትሪ ውስጥ። ግን የሴትን ክብር በማስተማር እና እኛ ራሳችን ጠንካራ ሆነን ሴቶችን educate በማድረግ በ talent ኣቸው ብቻ እንዲመረጡ፣ በብቃታቸው እንዲመረጡ መራጮቹን encourage ማድረግ እና educate ማድረግ አለብን ብዬ አስባለሁ።
ያስተዋልሽው አንቺ ችግር ብለሽ ያየሽው ነገር አለ? ምናልባት አንቺንም የገጠመሽ ሊሆን ይችላል። በዙሪያሽ ያለንም ሰው የገጠመ ነገር፣ ይሄ ነገር ችግር ነበረ፣ እዚህ ቦታ ላይ እንደዚህ አይነት ነገር ገጥሞኝ ነበር የምትይው ነገር አለ?
አዎ፣ ገጥመውኛል። ይሄ secret አይደለም፣ ለማንም ሴት የሚያጋጥማት ነገር ነው በዚህ ኢንዱስትሪ። እና ራስን መፈተሽ አለብን። እኛ ሀገር ብቻ ሳይሆን ዓለም ላይ ብዙ እንደዚህ አይነት ነገር ላይ focus ተደርጎ ብዙ ነገሮች እየተስተካከሉ ነው አሁን ለሴቶች። እኔ ደግሞ በጣም ህይወቴን በሙሉ women empowerment የሚለውን ነገር በጣም ከሚገባው በላይ የሰራሁበት subject ነው።
More አስተማሪ እንዲሆን ምንድን ነበር የገጠመሽ? በሰዓቱ ምን አይነት ውሳኔ ላይ ደርሰሽ ወይም እንዴት handle አደረግሽው ጉዳዩ? እንዴት ነበር ነገርየውን ያስተናገድሽው?
አሁንም secret አይደለም እና አንዳንድ ጊዜ ትንሽ price ኦችን መክፈል ትጠየቂያለሽ። በስነስርዓት ከሚሄደው relationship ውጪ የሆነ personal የሆነ relationship ማበጀት የሚፈልጉ leader ኦች አሉ በኢንዱስትሪ ውስጥ። እና ይህንን እንዴት አድርገን ነው የምናስተናግደው? ልክ ቅድም ያልኩሽ relationship ውስጥ አንድ ሰው መጥቶ ሲጠይቅሽ ወይም ሲፈልግሽ ማለት ነው፣ right ሽ እንደሆነ አውቀሽ በ professional በሆነ መንገድ disrespect ሳናደርግ ነው፣ እኔ የሚሄድበት መንገድ ይሄ ነው፣ መመረጥ የምፈልገውም ደግሞ በዚህ ነው፣ በዚህ ካልሆነ ግድ የለም በሚሄድበት መንገድ እሄዳለሁ ብዬ ራሴን seriously በሚሄድበት መንገድ ሄጄ ያሸነፍኩበት መንገድ አለ።
Okay። የኢትዮጵያ ፊልም አይተሽ ታውቂያለሽ?
አያለሁ።
የማን አድናቂ ነሽ? እንደው
ብዙም famously ባላየውም
ወይም ደግሞ ካየሻቸው ፊልሞች ይሄ ፊልም wow ያልሽው ያስባለሽ ፊልም ካለ?
አንድ የሆነ ፊልም ነበረ፣ ስሙ ጠፋብኝ። የሆነ በጣም every second በጣም engage ያደረገኝ አንድ ፊልም ነበረ። በምልክት ነግርሽና ካወቅሽው እርጂኝ። የሆነ አንድ አይኑን የተሸፈነ ሰው ነበር የሰራው እና በጣም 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 fascinated ሆኜ ነው።
አለማየሁ ታደሰ I think።
መሰለኝ። በጣም በጣም interesting የሆነ ፊልም ነበረ። ከሁሉም እስካየኋቸው ፊልሞች አንዱ።
እህቱን treat የሚያደርግበት መንገድ ምናምን ነገር አይነት ፊልም ነበረ።
I think so። አዎ። እና በጣም impress የሆንኩበት እና በጣም እንዴት ነው calculated ሆነ የተሰራ እና ለአንድ ደቂቃ እንኳን blink ላረግ አይኔን ያልፈለግኩበት ፊልም ሆኖ አገኘሁት እና ተገረምኩኝ። ለዛ አልጠበቅኩትም። ምክንያቱም እኔ ያው እንደምታውቂው በሚቀጥለው እንደምታመጪው film industry ውስጥ ሆሊውድ ውስጥ ሁለት ፊልም feature ተደርጊያለሁ በሁለት major ፊልሞች። እና እዛ ለመድረስ ራሱ ስንት ነገር ትንንሽ part ኦችን ሰርቻለሁ፣ training ወስጃለሁ እና ፊልምን በጣም seriously ነው የማየው እና በጣም አሁን ቆንጆ ቆንጆ የሆኑ ፊልሞች እያየሁ ነው ከኛም ሀገር።
Okay። የፊልም የሙዚቃ እድገት ኢትዮጵያ ውስጥ ምን ይመስላል? አሁን actually ገልጸሽዋል፣ ግን በደንብ ደግሞ የሙዚቃውስ እድገት፣ ሙዚቃም I think ታዳምጫለሽ።
አዎ።
የማን አድናቂ ነሽ?
እኔ ጂጂዬን በጣም ነው ማደንቃት። በጣም በጣም ነው ማደንቃት። እንደውም የመጀመሪያ ሲዲን ያወጣሁ ጊዜ ማረሳው ነው በህይወቴ፣ ተሰልፋ መጥታ respect አድርጋ የመጀመሪያ አልበሜን የኔን CD autograph አስደርጋ ሁሉ ወስዳለች። እና በጣም አንደኛ በ respect በማድረጓ ማደንቃት አለው። Talent ቷም ደግሞ በጣም ዘፈኖቿ በሙሉ እኔ እንደውም stage ላይ ብዙ ዘፍናለሁ የእሷን ዘፈኖች።
Okay፣ እሱን ወደኋላ እንመጣበታለን። እንደ አጠቃላይ አሁን ደግሞ ኢትዮጵያ ውስጥ ስላለው እድገት፣ ስለ ፊልሙ፣ ስለ ኢንዱስትሪው እንደ አጠቃላይ ምን ታዘብሽ? ምን ተመለከትሽ አንቺ?
እንግዲህ ያው አሁን እንደጠቀስኩት በጣም ወደ ላይ በጣም በአጭር ጊዜ ውስጥ በጣም እንትን ብሎ ነው አድጎ ነው ያየሁት። ግን still አሁንም የሚቀሩን ነገሮች አሉ። ከሁሉም ደግሞ በጣም አሁን አሁን መጠየቅ ያለብኝ እና በጣም ራሴን መግባት ካለብኝ፣ challenge ማድረግ ካለብኝ የማስበው ምንድነው፣ በእነዚህ በፊልም ኢንዱስትሪ ውስጥ break አድርገን Academy Award ላይ መድረስ እንችላለን። 'Cause talent ኡ አለን አሁን። እና እንደዛ ልል የምችልበት ምክንያት አንደኛ በማየው ፊልሞች ነው። ሁለተኛ ደግሞ ኢንዱስትሪው ከማደጉ አሁን እንኳን የራሴን ፊልም እንትን የ music video ሁለት ቀርጫለሁ እዚህ አሁን ኢትዮጵያ ከመጣሁ እና እንዴት organize እንደነበሩ፣ እንዴት talented እንደነበሩ እና በጣም serious ሆነው እየሰሩት እንደሆነ music video ን ካየሁ በኋላ wow፣ ይሄ ነገር አሁን ትንሽ በዚህ ከቀጠልን I think challenge ተደርጎ ትልቅ ደረጃ ላይ እና internationally known በሆኑ Academy Award ላይ መቅረብ እንደምንችል ተገንዝቤያለሁ ማለት ነው።
Okay፣ ትልልቅ መድረኮች ላይ ተሳትፈሻል ሚኪ፣ በ modeling ኡም በሙዚቃውም I think።
አዎ።
እንዴት ነበር ሀገርሽን promote የምታደርጊው? እዛ ላይ promote ታደርጊ ነበረ? የምታደርጊ ከሆነስ በምን መልኩ ነበር promote የምታደርጊ?
አንዱና የማይረሳኝ የዛሬ 3 ዓመት አካባቢ አገሩን promote ለማድረግ፣ ሀገራችንን promote ለማድረግ፣ ኢትዮጵያን culture ሯን ለማሳየት እንደዚሁ ዝም ብዬ እንደ ቀልድ International Music Award የሚል Rumi Award ይባላል። እሱ ላይ ቪዲዮ ገንዘብ ተከፍሎ ትመዘገቢና ሲዲ ይላካል እና ሲዲን ላኩኝ። ስልክ ከየዓለሙ የሚላክ ሲዲ ነው እንግዲህ የሁሉም ዘፋኝ ማለት ነው። እና contact ተደረግኩኝ እና Rumi Award ላይ participate እንዳደረግ ላስ ቬጋስ ውስጥ ተጋበዝኩኝ እና ከ MGM casino የሚሉት አሉ። በጣም ትልቅ ካሲኖ አለ ላስ ቬጋስ ውስጥ። ከሱ አጠገብ አንድ የሆነ ትልቅ ቲያትር ውስጥ ነበረ የተጋበዘው ሰው በየአመቱ ያደርጋሉ። እና እኔ መርጠነዋል፣ ሲዲሽን ወደነዋል እና መተሽ guest entertainer እንድትሆኝ ፈቅደናል ሲሉኝ በጣም ተደሰትኩኝ። እና ሳስበው ለምንድን ነው ብቻዬን የምሄደው ብዬ አሰብኩኝ እና ለምን ባህሉን የሀገሩን ባህል ለምን አላሳይም ብቻዬን ሄጄ ከምዘፍን አልኩና ዳንኪራ የሚባለውን የ group የ entertainment group ዋሽንግተን ዲሲ ውስጥ የሚኖሩ ናቸው። እነሱን ራሴ በገንዘቤ ስፖንሰር አድርጌ አመጣኋቸው ማለት ነው። ብቻዬን መሄድ አልፈልግም። ሀገሪቷን promote ማድረግ አለብኝ። Culture ኡ እንዲሁሱን ሁሉን ነገር ሲያዩት ነው እንጂ ብቻዬን ሄጄ ብዘፍን ምን ዋጋ አለው ብዬ እንደውም ቱሪዝም ሚኒስተርን contact አደረግኩኝ እና እነሱ አጭር ጊዜ ስለነበረ support አልሰጡኝም። በራሴ ገንዘብ ተነሳስቼ group ኡን እንዳለ አምጥቼ stage ላይ በጣም በጣም ጥሩ performance ሰጥተን ያውም 3 ሰዓት ነበር ከ flight ወርደው 3 ሰዓት ነበር የተሰጠኝ Perform ለማድረግ አላቃቸውም፣ አብሬያቸው ዘፍኜ አላቅም። በድፍረት ግን አምጥቻቸው ልብሳቸውን እንዳለ የየባህሉን ልብስ ራሴ ነኝ ዲዛይን ያደረኩት። ከሜክሲኮ አምጥቼ ጨርቅ የወላይተኛ እንትን ልክ የኛን እንትን የባህል ልብሱን የኛን የሚመስል ጨርቅ አላቸው። ከሜክሲኮ ጨርቁን አስመጥቼ ራሴ ዲዛይን አድርጌ ባንዱን እንትን ብዬ ስፖንሰር አድርጌ ሆቴላቸውን ሁሉን ነገር ችዬ perform እንዲያደርጉና እንዲታይ ባህሉ አድርጌ በጣም በጣም audience ኦቹ ከ backstage እየመጡ ከጨረስን በኋላ "Wow፣ እናንተ ማን ናችሁ? ከልባችሁ ነበር stage ላይ የምትደንሱት" ምናምን ብለው በጣም comment ኣቸው card በ card አደረጉኝ እና በቃ next time participate እንድትቀጥል ምናምን ብለው ለ organization ኑ ሁሉ ተናገሩ ማለት ነው። ስለዚህ እንዲህ ያንን ነገር በማድረጌ ደስ ብሎኛል።
በዚህ መልኩ ሀገርሽን promote ታደርጊያለሽ ማለት ነው። ኮንትራት በያዝሽባቸው፣ በ modeling ኡ ኮንትራት በገባሽባቸው ወይ ስራ በያዝሽባቸው አጋጣሚዎችስ promote የማድረግ እድል ገጥሞሽ ነበር እንደዛ?
እሱ ላይ ያው የራሳቸው ዲዛይን ነው። አሁን ለምሳሌ የ jeans company ው ወይም ደግሞ Fashions Unlimited የሚባል ኒውዮርክ ደግሞ ፈርሜ ነበር። እነሱም የራሳቸው product አላቸው። ስለዚህ focus የሚያደርጉት በራሳቸው product ላይ ስለነበረ እኔ ደግሞ የእነሱ representative ስለሆንኩኝ የሀገሬን እንትን ማምጣት አልቻልኩም በ modeling ኡ ብዙ።
Okay። ስለ ሙዚቃው ካነሳሽ አይቀር አሁን ሙዚቃ እንዴት ጀመርሽ ኒኪ?
ሙዚቃ እንዴት ጀመርኩ? ከልጅነቴ በጣም ዘፈን እየጻፍኩ ማጥናት እወድ ነበረ። እንደሱ ብቻ ሳይሆን high school መዝሙር ስንዘምር ድሮ እኔ ነበር ከፊት እያመጡ የሚያቆሙኝ እና እስካሁን ድረስ አድጌ ሙዚቃ ውስጥ እስክገባ ድረስ attention አላደረግኩበትም ነበር እና ሳስበው ለካ ሙዚቃ ውስጤ ነበር ከበፊቱ የሚል ነገር ላይ ደረስኩ ማለት ነው። እንደዛ ነው የጀመርኩት።
መቼም ሙዚቀኛ ቁጭ አድርጎ በደረቁ ጨዋታ ደስ አይልም።
ዝፈኝ እንዳትይኝ ከርክሮኛል። ስለዚህ
ጉንፋን ይዞኛል።
ትንሽ።
ይሄ ኢትዮጵያ ውስጥ የተለመደ የሙዚቀኛ እንትን በጣም ከባድ ነው።
አይ ግድ የለም እንዝለለው።
Okay። እና
ሲዲ ስለሚወጣ አሁን በቅርቡ ስለሚወጣ
More እሱን promote ለማድረግ ነው። አሁን ከሲዲው በፊት በድምፅሽ የሆነ ነገር ብትይልን ያልኩሽ ለዛ ነበር እና ያን ያክል ረጅም አይደለም።
ግድ የለም ይዘል።
እሺ፣ እስቲ ናጀግናዬ አልበም ነበረ፣ ስለሱ ደግሞ ንገሪኝ።
አዎ፣ እሱ የመጀመሪያ አልበሜ ላይ ያለ ዘፈን ነው። ናጀግናዬ በእንዳለ አድምቄ ነው የተጻፈው። በጣም ጥሩ ዘፈን ነው። የአልበሜ title ሰላም ነው የሚለው እና ሰላምን ሰርቼ የመጀመሪያ አልበሜን ስመጣ ወደ አዲስ አበባ ወደ የዛሬ 9 ዓመት አካባቢ ነው የመጣሁት። Interview በኢቲቪ ጋዜጣ ምናምን ሁሉ ካለቀ በኋላ promotion ኑ በሬዲዮ ሁሉ ሲዘፈን ቆየና እኔ ጊዜ አጥሮኝ በደንብ promote ሳይደረግ ወደ አሜሪካን ተመልሼ ሄድኩኝ እና በጣም ነው ያዘንኩት። ምክንያቱም ቢለቀቅ ያኔ እስካሁን ድረስ ብዙ ሰው recognize ያደረገው ነበረ። ግን እግዚአብሔር ሁልጊዜ schedule አለው የራሱ። ሄድኩኝ፣ አሜሪካን ሀገር በጣም ተሽጧል እና አሁን እንግዲህ ተመልሼ የመጣሁ ከአዲስ ሲዲ ጋር ጨርሻለሁ። Single ኡ በቅርቡ ይለቀቃል። ሁለት ክሊፕ ሰርቻለሁ እንዳልኩሽ። በዚህ አጋጣሚ ከአጠገቤ ሆነው ይህንን ነገር እንዳሳካ የፈቀዱትን ወይ ያገዙኝን ሰዎች በአንቺ ፈቃድ ማመስገን እችላለሁ?
ይቻላል።
አቶ ዮኤል መሀሪ አንደኛ፣ እሱ ነው ብዙዎቹን compose ያደረገልኝ፣ ግጥሞችንም የጻፈልኝ፣ melody ዎችንም ይጽፋል። በጣም talented ልጅ ነው። ኢዮኤልን አመሰግናለሁ። ይትባረክ ክፍሌ በ mixing and mastering ከኔ አጠገብ ሆኖ የረዳኝ፣ እንዲሁም ዳዊት ስዩም አለምሰገድ በግጥሞች፣ ዳዊት ቦስኮ በ composing በጣም አመሰግናለሁ። ከዛም አልፎ ተርፎ ደግሞ እንትን ቪዲዮዎችን ደግሞ materialize ለማድረግ ከኔ ጋር ቆሞ በጣም ቀንና ማታ የሰራውን ተመስገን ግደይን በጣም አመሰግናለሁ። ፕሮዲውሰር ነው፣ ዳይሬክተር ነው፣ ዘፋኝም ነው እሱም እና እሱን በጣም አመሰግናለሁ። HT Fashion ልብሶቼን በሙሉ ዲዛይን አድርጎ እዚህ በጣም በጣም የተንከባከቡኝ ደግሞ ዲዛይነሮች አሉ። እነሱንም በጣም አመሰግናለሁ። አንደኛ ከሁሉም ደግሞ እህቴና manager ኤ of course the best፣ ቀንና ማታ ከኔ ጋር እየሮጠች ይሄ ነገር እንዲሳካ በጣም ብዙ ስራ ያለው ነገር ነው። እነዚህ በጣም important የሆኑ ሰዎች ናቸው። ተስፉ እንዲሁም ሰይፉ ራሱ encourage አድርጎኛል።
Promise ገብቶልኛል።
ሰይፉ ፋንታሁን።
ሰይፉ ፋንታሁንን አመሰግናለሁ። ፋንታሁን መኮንንን አመሰግናለሁ። እነሱም በጣም ሞራሌን ከፍ አድርገው ለወደፊት በጣም promote እንደሚያደርጉኝ ቃል ገብተውልኝ ነው የምሄደው ማለት ነው። ስለዚህ እነዚህ በ art ውስጥ በጣም እዚህ መጥቼ የተንከባከቡኝን ሰዎች የረሳኋቸውም ካሉ እግዚአብሔር ይስጥልኝ።
መጨረሻ ላይ ደግሞ ድጋሚ እድል ሰጥሽና ታመሰግኛለሽ። ተዋናይም ነሽ። ሆሊውድ ውስጥ ሁለት ፊልም እንደሰራሽ ነግረሽኛል እና እንዴት ነበረ ወደዛ ዓለም የገባሽው? በምን መልኩ ነበር? ማለት ነገሮች ተሰካክተው ነው ወይንስ አሁን ብዙ ጊዜ ከኢትዮጵያ ወጥቶ international በሆነ ደረጃ movie መስራት ትንሽ ይከብዳል እና challenge የሚያደርግ ነገርም አለው እና እንዴት ነበር የተሳካው?
እሱም እንግዲህ ከልጅነቴ ጋር የሚያያዝ ነው ብያለሁ። ስለዚህ ድራማ ስንሰራ high school ወይም ደግሞ ሙዚቃ ሲባል ወይ መዝሙር ሲባል እኔ ነበርኩ ብዙ ጊዜ የምሳተፈው በፈቃደኝነት እና I think again ከሱ ያደገ ነው ብዬ አስባለሁ። ግን ወደ ፊልሙ ዓለም ልገባ የቻልኩበት ግን ዋናው ምክንያት modeling እየሰራሁኝ audition ይደረግና ለ commercial ኦች መታችሁ እስኪ እንትን በሉ፣ audition አድርጉ እንባላለን። ስንባል አንድ ሁለቱ ጋር ዝም ብዬ እስኪ ልግባ፣ በጣም art ን ስለምወድ ልግባ እልና እገባለሁ። ስገባ ከ400 ሰው አንድ ጊዜ የመጀመሪያውን commercial ስሰራ Albertsons ስለሚባል store commercial ስሰራ ይመርጡኛል። ከ400 ሰው ይመርጡኛል እና ሰውየው ልክ እንደመረጡኝ ተመልሰሽ ግቢ፣ አንቺ ነሽ የተመረጥሽው commercial ኡን ለመስራት ተብዬ ስገባ በምን እንደመረጥኩሽ ታውቂያለሽ አለኝ። አላቅም፣ ዝም ብዬ ነው የመጣሁት፣ እኔ የመጀመሪያ audition ነው አልኩት ስለው በጣም energy ሽ ነው በጣም ደስ ያለኝ እና ለዚህ ነው የመረጥኩሽ እንጂ እንትን አነባበሽ የ monologue እንለዋለን፣ monologue አነባበብሽ አይደለም፣ ግን energy ሽ እሱን ሁሉ ገደለው ምናምን አለኝ። እሺ ብዬ ለ Albertsons የሚባል ቦታ እንትን ትልቅ በጣም የታወቀ all over America የታወቀ grocery store ነው። ለነሱ Platter family section የሚሉት አላቸው። እዛ ላይ commercial አሰሩኝ፣ infomercial እንለዋለን፣ አሰሩኝ። ከዛም ደግሞ Podium Shoes የሚባል company አሰራኝ። ከሱ ቀጥሎ በቃ ከፈተልኝ በር እና በጣም ሞራል ተሰማኝ። እንዴ ከ400 ሰው ከመረጡኝ I'm gonna go Hollywood ብዬ በዛም ደግሞ እሰማ ነበር አጠገቤ ካሉት ሰዎች ስጠይቅ እንዴት ነው መግባት ይቻላል ወይ ፊልም እዚህ ሀገር ምናምን ብዬ ስጠይቅ art ኡን ስለምወደው እንዴ እሱንማ እንዳታስቢ በጣም ከባድ ነው አሉኝ። በጣም ከባድ ነው ካሉኝ ጭራሽ ስጡኝ challenge አልኩኝና መግባት አለብኝ፣ ራሴን ፊልም ላይ ማየት አለብኝ፣ የማይቻል ነገር የለም ብዬ ማሰብ ጀመርኩ። ከዛ በዛው ቀጠልኩበት። Audition እያደረግኩኝ agent ይቀጠራል፣ training ይወሰዳል። Training ወሰድኩኝ፣ agent ቀጠርኩኝ። ከዛ audition ማድረግ ጀመርኩኝ። ሁለቱንም ፊልሞች ስሰራ በ audition ኑ እኔ አሸንፌ ሳይሆን ለ background actress ብሎ agent ኦቼ ሲልኩኝ ፕሮዲሰሮቹ ያዩኝና ነው background መሆን አትችልም እሷ ብለው promote ያደርጉኛል ማለት ነው። እዛው ፊልሙ ላይ ወስደው part ኡን ሰጡኝ ማለት ነው። ሁለቱም ጊዜ እንደዛ ነው ያጋጠመኝ። ግን በጣም ብዙ ትንንሽ part ኦች ሰርቻለሁ፣ ብዙ commercial ኦችንም ሰርቻለሁ።
ስለ ሁለቱ ፊልሞች እስቲ እናወራ። ምን የሚባሉ ፊልሞች ሰራሽ? ምን አይነት characters ተሰጠሽ? ተወጥቼዋለሁስ ብለሽ ታስቢያለሽ ወይ?
So የመጀመሪያው ፊልም Scream 2 ነው። Scream 2 ላይ ከሰባቱ main character ኦች ጋር classroom ውስጥ ነው ያለሁት። ተማሪ ሆኜ ነው cast የተደረግኩት እና argument ኣችን ምን ነበረ? Original movie ይሰራ ወይስ remake movie ይሰራ የሚል ነበር subject ኡ እዛ classroom ውስጥ የምንከራከርበት። ሁለተኛው ፊልም ደግሞ Night at the Roxbury ነው የሚለው። Night at the Roxbury የ actor ኡ girlfriend ሆኜ ነው የምጫወተው። በ yellow Ferrari መጥቼ ወደ ክለቡ ስገባ እና ክለብ ውስጥ ደግሞ ስደንስ ያሳያሉ። ስለዚህ ሁለቱ part ነው እዛ ላይ። Scream 2 ላይ ደግሞ ghost እና class ውስጥ classroom ውስጥ ነው። እነዚህ ነበሩ character።
እንዴት ነበረ? ጥሩ ነበረ?
በጣም ረጅም ጊዜ እንደሚወስድ፣ እነዚህ ትንንሽ part ኦችን ለመስራት 15 ሰዓት ሙሉ መቅረጽ እንደነበረብን ነው። ብዙ ሰዓት እንደሚፈጅ ነበር የመጀመሪያ ስለነበረ በፊልም መልክ የተማርኩት። ግን በጣም ጥሩ experience ነው። በጣም famous የሆኑ actor ኦችን አግኝቻለሁ እና አለም ብለን የምናስበው ነገር ከጣርን የማንደርስበት ምክንያት የለም።
Of course። ሚኪ፣ በሰራሁት ልክ እውቅናን አትርፌያለሁ ብለሽ ታስቢያለሽ?
እንደ ልፋቴ አላተረፍኩም። እውቅና ብዬ አይደለም የምሰራው።
Of course። አይ no፣ አንቺ እውቅና ብለሽ ትሰሪያለሽ ሳይሆን እኔ በሰራሁት፣ እኔ በጣርኩት ልክ ህዝብ ጋር ደርሻለሁ ወይ?
ልክ ነሽ። ጥሩ ጥያቄ ነው። By the way በጣም ጥሩ ጥያቄ ነው። እስካሁን አልደረስኩም። ምክንያቱም እኔ ብዙ ጊዜ ወጥቼ እንዲህ አረኩ እንዲህ አረኩ ማለቱን አልወደውም ነበር እና አሁንም የወጣሁበት ምክንያት brag ለማድረግ ሳይሆን በተለይ በተለይ ደግሞ ሴቶች ሆነው dream ኖሯቸው ህይወታቸው ውስጥ አገባን ወለድን ብለው dream ኣቸውን እንዳያቆሙት፣ dream ኣቸው ካለ ሁሉንም ነገር ልጆችንም አድርሶ ስራንም successful አድርጎ የውስጥ dream ኣቸውን ማሳካት እንደሚችሉ አርአያ ይሆን ወይ፣ ትምህርት ይሆን ይሆን ወይ ብዬ ነው አሁንም ለመውጣት የፈለግኩት እንጂ ብዙ ጊዜ እንዲህ አረኩ እንዲህ አረኩ ብዬ አውርቼ አላቅም። አሁን ግን time ኡ ስለሆነ ከእግዚአብሔር schedule ጋር አገሬ መጥቻለሁ። ደግሞ በአገሬ ሕዝብ ካልተደገፍኩኝ ውጭ ሀገር ብቻ market እያረኩ ራሴ መኖር እንደሌለብኝ ገባኝ። ከዚ በሀገሬ ሕዝብ ተከብሬ፣ respect ተደርጌ፣ art ኤ support ተደርጎ ሲሄድ ክብር ያለው ይመስለኛል ብዬ አስባለሁ።
Of course። እንዴት ነው፣ እድለኛ ነኝ፣ ኒኪ እድለኛ ነች ልንል እንችላለን? ምክንያቱም ነገሮች እዚህ ኢንዱስትሪ ውስጥ ሌሎች ሰዎች ሲገቡ ነገሮች አልጋ ባልጋ አይሆኑላቸውም፣ ወይ አቋርጠውት ሌላ ስራ ይጀምራሉ። Especially ከሀገር ወጥተው ሲሆን። ለኒኪ አልጋ ባልጋ ነው ልንል እንችላለን። ብዙ ነገሮች ተሳክተውልሻል።
አዎ፣ እኔ ግን እግዚአብሔርን አመሰግናለሁ። በጣም በጣም ተሳክቶልኛል ብዬ አስባለሁ። ፈረንጆች ምን ይላሉ መሰለሽ? እኛ ጎል ኖሮን ጎሉን ጥግ ለመንካት ስንፈልግ መጀመሪያ journey ውን፣ which is መንገዱን enjoy እያደረግነው ከሄድን ጎሉ መምጣቱ አይቀርም። ስለዚህ እኔ እስካሁን ድረስ journey ውን ነበር በጣም enjoy የማደርገው። እስካሁኗ ደቂቃ ድረስ እኔ famous ሆንኩ አልሆንኩ already famous ሆኛለሁ ለእኔ ብዬ አስባለሁ። እና journey ውን በጣም ነው enjoy የማደርገው። ሄዶ መቅረጹን ምን ማለቱን በጣም በፍቅር ስለምወደው ለእኔ success ደርሻለሁ ብዬ ነው የማስበው እዛ ላይ።
ስለ personal ህይወትሽ እንምጣና ኒኪ ለትዳር የምትመርጠው ምን አይነት ሰው ነው? ምን አይነት ወንድ ነው? ባህሪው ሊሆን ይችላል፣ መልኩ ሊሆን ይችላል። ምን አይነት ሰው ነው?
እኔ ለትዳር ብመርጥ የምመርጠው ከኔ የበለጠ leader መሆን አለበት ብዬ አስባለሁ። እኔን ወደሚቀጥለው level የሚወስደኝ ሰው መሆን አለበት። Strong መሆን አለበት። Kind መሆን አለበት። Supportive መሆን አለበት። እኔ በማደርጋቸው ነገሮች encourage የሚያደርገኝ፣ support የሚያደርገኝ መሆን አለበት። ምክንያቱም እኔ shine ካረኩ የእሱ shine መሆኑ ስለሆነ እሱን የሚረዳ ሰው ቢሆን እመርጣለሁ።
መልክስ ግብሽ ውስጥ የለም? ሞዴል ነሽ መቼም።
መልክ ብዙም ይሄን ያህል crazy አይደለሁም። ምክንያቱም መልክ ለእኔ ከውስጥ ነው። መልክ ማለት ጸባይ ነው። ውበት ጸባይ ነው። Respect ነው ብዬ አስባለሁ።
ማህበራዊ ሚዲያ ትጠቀሚያለሽ?
እንዳልኩሽ ብዙ ነገር brag ማድረግ ስለማልፈልግ ለብዙ ጊዜ በጣም private ሆኜ የኖርኩ ሰው ነኝ። አሁን ግን እንዳልኩሽ በማህበራዊ ገጽታዎች ገጾች ላይ promote ማድረግን በጣም መምረጥ እንዳለብኝ፣ ምክንያቱም art ኡን that's the only way ሰው ላይ መድረስ የሚችለው የሚለውን ነገር በጣም ስለሚገባኝ እስካሁን ድረስ ብዙም ግድ አልሰጠኝም honestly። ግን አሁን seriously ተነስቻለሁ ማለት ነው። በ social media ን ተጠቅሞ art ኡም አንዳንድ ጊዜ ደግሞ motivational speaking ስለማደርግ፣ በተለይ በ real estate ስራዬ፣ which is ቀጥለን የምንጠቅሰው ነገር ነው። እሱ ላይ በጣም motivational speaking ስለማደርግ፣ ለነጮችም ስለማደርግ፣ training ም ስለሚይዝ፣ ብዙ ጊዜ በ Zoom ም የራሴን Niece ኦች፣ የራሴ እህቴን ልጆች ሰብስቤ በ Zoom motivational speaking አደርጋለሁ።
Social media ን ኢትዮጵያ ውስጥ መቼም ከመጣሽ ማየት ጀምረሻል ብዬ አስባለሁ። ቲክቶክም፣ ፌስቡክም፣ ኢንስታግራምም ምን ታዘብሽ?
በጣም fast የሆነ ተደራሽነት፣ art ን shortcut ሆኖ አገኘሁት እና ሙዚቃም ይሁን ምንም ይሁን ቶሎ በእንትን በአስቸኳይ ወደ ሰው እንዲደርስ እንደሚረዱ ተገንዝቤያለሁ።
ሚኪ ባለትዳር ነች፣ አግብታለች፣ ወልዳለች? ያለችበት ሁኔታ እንዴት ነው?
አግብቼ ሁለት ወልጄ ለክብር አድርሼ ራሳቸውን ችለው ሀገራቸውን እንዲያዩ ይዤ መጥቼ ከዚህ trip አንደኛው highlight የተባለው ነገር ለእኔ ይዣቸው እንደመጣሁኝ ለመጀመሪያ ጊዜ ነው ሀገራቸውን የሚያዩት። እና ብዙ ጊዜ እዛ ሳሳድግ ልጆቼን እንደ single mom ምን ብለው ይጠይቁኝ ነበር? "ከየት ነው የመጣሽው? አንቺ ማነሽ? እናታችን ማነሽ? የት ነው ሀገርሽ? እንዴት ብዙ ዘመድ የለንም?" የሚሉ በጣም interesting የሆኑ ጥያቄዎች ይጠይቁ ነበር። እና ቆይ አንድ ቀን እንሄዳለን፣ አንድ ቀን ስል አሁን ይሄ አንድ ቀን ይሄ trip ነበር። በጣም historical trip ነበር ለእኔ እዚህ መምጣት፣ የእነሱ መምጣት ከኔ ጋር ማለት ነው። እና የመጀመሪያ ሁለቱን ሳምንት ምንም ሙዚቃ መግባት አልፈልግም፣ ምንም ነገር ማድረግ አልፈልግም። እነሱን መጀመሪያ አገሪቷን፣ ባህሏን፣ culture ሯን፣ ዘመዶቻቸውን ሁሉ ማስተዋወቅ አለብኝ ብዬ ትልቁ ስራዬ እሱ ነበረ። እና በጣም ከሚገባው በላይ ተደንቀው ሌላ ቦታ ለምን አሳደግሽን፣ እንደውም ተመልሰን እዚህ መኖር ነው የምንፈልገው ብለው ነው የሄዱት። በጣም ወደውት። እና ልክ እግራችን እንደገባ የመጀመሪያዋን 3 ቀን የነገርኳቸው ምንድን ነው፣ መጀመሪያ ወደ ሀገር flight ቷ ልክ ወደ ኢትዮጵያ ስትደርስ እኔ nervous ነበርኩኝ እና ነገርኳቸው፣ nervous ሆኛለሁ እና የፈለገውን reaction ባረግ ፎቶ አንሱኝ አልኳቸው። እና ልክ ብቻ ልንደርስ ጥቂት ደቂቃ ሲቀር ዋ በቃ ለእኔ በጣም excited ሆኜ ስለነበር እነሱ ራሳቸው "Mom" አሉና ጠየቁ፣ እንትን አሉኝ፣ ጠሩኝ። ምን ነው ስል እኛም በጣም nervous ሆንን፣ ምን expect እንደምናደርግ ስለማናውቀው nervous ሆነናል። It's okay፣ ሁላችን nervous ሆነናል። Whatever reaction እኔ የማሳየውን በቃ capture አድርጎት በካሜራ አልኳቸው። ልክ እንደደረስኩኝ በቃ ጎንበስ ብዬ ብቻ እጄን መሬት ላይ አድርጌ ሳምኩኝ እና እነሱ ከመደነጋገጣቸው የተነሳ እኔንም ያያሉ፣ አገሪቷ ምር ለራሳቸው። ስለዚህ ሲያነሱ ነበርና ደስ የሚል ሰዓት ነበር። እና ምን አልኳቸው፣ next 3 days የመጀመሪያ ነገር የምናደርገው ጾም ላይ ነን፣ እንጸልያለን፣ እንጾማለን፣ ጸበል ትታጠባላችሁ። ይህን አድርጌ ነው ወደ ስራ የምንገባው አልኳቸው እና እሺ አሉ። እኔ እምቢ የሚሉ መስሎኝ ነበር። በጣም በጣም ከእኔ በላይ interested ሆነው ተጠመቁ። ጸበል ትንሽ ተደነጋገጡ፣ ግን ይኸው ነው እንግዲህ ያሳይን አላላችሁም culture ኡን ብዬ deal with it አልኳቸው። በጣም በሚያስገርም ሁኔታ ቁጭ ብለው ጸልየው ምን ብለው ምን ብለው ከዛ ነው የጀመርኩት ጉዞዬን ማለት ነው። የዚህን trip ከ2 ሳምንት በኋላ ቻው ብዬ ወደ ሀገራቸው ወደ አሜሪካን መለስኳቸው። ከዛ ወደ ሙዚቃዬ፣ ወደ ክሊፔ እንዲሁም አንዳንዴ family በጣም important የሆኑ ነገሮች ነበሩ። እነሱን ተመለስኩ።
ልጆች አሉኝ ካልሽ አይቀር፣ ትዳር ካለሽ፣ እዚህ ሙያ ውስጥ ኢትዮጵያ ውስጥ በጣም ብዙ ጊዜ ሴቶች ይቸገራሉ። ከወለዱ በኋላ የመታሰር ነገር አለ። እንዴት ነበር አንቺ ጋር? እንዴት handle አደረግሽው ያንን ነገር?
ትዳር ላይ አልነበርኩም። ያው single ሆኜ ነው ልጆቹን ያሳደግኩት እና schedule ማድረግ ነው እና ሁሉ የምናደርጋቸውን ነገሮች የልጆቹን priority አድርጌ የእነሱን ነገሮች ከጨረስኩ በኋላ ያለችኝን ጊዜ ስራ እሰራለሁ። ከስራ በኋላ passion ኦቼን ጊዜ እሰጣቸዋለሁ ማለት ነው። ስለዚህ አሁንም women ን empower ለማድረግ ሞራል ለመስጠት ነው ይህን ሁሉ ነገር ፊታችሁ ቀርቤ የምናገረው። ይቻላል። Time management ን priority ን ካወቅን እና ራሳችንን ከጠበቅን እዛ ማንደርስበት ምንም ምክንያት የለም።
በመጨረሻ ደግሞ በጎ አድራጎት ላይ እንደምትሳተፊ ነግረሽናል። እስቲ ስለሱ ጉዳይ ንገሪን። እንዴት ገባሽ? አሁን በምን መልኩ ነው handle እያደረግሽ ያለሽው ያንን?
ከአሁን በፊት እዛ በምኖርበት በላስ ቬጋስ ከተማ ውስጥ ወደ 15 ዓመት ሊሆነው ነው Two Helping Hands የሚል የ non profit foundation አድርጌ ነበር እና ያ foundation ነጭም ይሁን ጥቁርም ይሁን በተለይ ደግሞ የራሳችን community፣ ላስ ቬጋስ ውስጥ ያለን community አንዳንድ የሚያስፈልጉ ነገሮችን ስላየሁኝ የኔ non profit foundation የሚያስፈልጉትን ነገሮች መርዳት ጀምሮ ነበር ማለት ነው። እና ካደረግኳቸው ነገር ከዛ ከ foundation ኑ ለ community ው አንዳንድ ጊዜ ለምሳሌ ስራ የሚፈልጉ ሰዎች ይኖራሉ ከኢትዮጵያ የመጡ፣ እነሱን ስራ ማስያዝ፣ እግር ኳስ ተጫዋቾች ነበሩ፣ እነሱ sponsorship ጠይቀውኝ ነበር። እነሱን ዩኒፎርማቸውን ገዝቼ ምን ብዬ ማደራጀት፣ ሬዲዮ ፕሮግራም የመጀመሪያ ህሊና ሬዲዮ የተባለ ላስ ቬጋስ ውስጥ የተከፈተ የሬዲዮ ፕሮግራም የሬዲዮ station ነበር። እሱንም ፈንድ በማድረግ እንዳይዘጋ አብሬ ቆሜ ከ founder ኦቹ ጋር በመተባበር እና ፈንድ በማድረግ እንዲሁም host co-host ሆኜም ሰርቼበታለሁ። ሚኪን ይጠይቁ የሚል ፕሮግራም አድርጌ ሰርቻለሁ እዛም ማለት ነው። እንደዚህ እያረኩኝ ስሰራ ወንድሜ፣ ኦክላንድ የሚኖር ወንድሜ መጥቶ በጣም እያየ ይደነቅ ነበር በማድረጋቸው ነገሮች፣ ጥሩ ማድረግ እንደዚህ ምናምን ደስ ይላል። እኔም ቆይታ ያለሽ አንድ ነገር አደርጋለሁ ብሎ ወደ ኢትዮጵያ ይመጣና ወደ ስድስት ልጆችን adopt ያደርጋል እና ለ8 ዓመት እነሱን take care ካደረገ በኋላ unfortunately እግዚአብሔር ፈልጎት የዛሬ 2 ዓመት ይሞታል በኮቪድ ማለት ነው። እና የመጨረሻ ቃሉ እባክሽ ልጆቹን አሳድጊያቸው ነበር። እና ተረክቤ እሱ ከሞተ በኋላ 2 ዓመት ልጆቹን take care ካረኩ፣ ገንዘብ እየላኩ በደንብ የሚያስፈልጋቸውን ነገር እሱ ልክ ያደረገውን ነገር እያረኩ ከቆየሁ በኋላ በዚህ trip ላይ ዋናው again highlight ብዬ የምጠራው በህይወት ለመጀመሪያ ጊዜ መጥቼ ከ2 ዓመት እርዳታ በኋላ መጥቼ አገኘኋቸው ማለት ነው።
በምን አይነት ሁኔታ ላይ ነው ያሉት? ምን ደረጃ ላይ ደርሰዋል እነሱ?
ልጆቹ የሚበዙት ከ single እናት ጋር ወይም ከአያት ጋር ወይ ከአክስት ጋር ተጠግተው ነው የሚኖሩት እና ለትምህርት ቤት የሚያበቃቸው ምንም ነገር የላቸውም። ስለዚህ እኛ በምናደርግላቸው እርዳታ ትምህርታቸው ላይ በጣም ጎበዝ ሆነው የትምህርት ቤታቸው ጎበዞች የተባሉ ተማሪዎች ናቸው እና በጣም በጥሩ ሁኔታ ላይ ይገኛሉ።
አሁን ካለው ተጨማሪ ሰፋ አድርገሽ በጎ አድራጎት አላሰብሽም ወይ? እንዴት ነው ማስቀጠልስ ያሰብሽ? ወይንስ እነዚህ ዳር አድርሰሽ ነው ሌላ ነገር የምትቀጥይው? እንዴት ነው ልታደርጊ ያሰብሽው?
እንግዲህ የእግዚአብሔር ፈቃድ ነው። Art ኡ support አድርጎኝ በሱ create የሚደረግ ፈንድ ካለ of course እነሱን ለማሳደግ በጣም እፈልጋለሁ። ካልሆነም ደግሞ ለእነሱ ምን ቃል አስገብቻቸዋለሁ። እነሱ ጥግ ካደረስን በኋላ እነሱ ራሳቸው ደግሞ አንዳንድ ሰው በህይወታቸው እንዲነኩ ወይም አንዳንድ ሰው ወስደው እርዳታ ሰጥተው የደረሱበት ቦታ እንዲያደርሱ ቃል አስገብቻለሁ። እኔም ከዛ በኋላ ደግሞ እቀጥላለሁ ብዬ አስባለሁ።
ሚኪዬ በጣም እናመሰግናለን ስለነበረን ቆይታ። በመጨረሻ አንቺ ማመስገን የምትፈልጊው ሰው ካለ?
Of course እንዳልኩት እናት በመሆኔ መጠን ልጆቹ time ከነሱ ቀንሼ ይሄን ሁሉ ነገር ለማሳካት ስሮጥ እነሱም certain እንትን የከፈሉት price አለ። ሌላ ደግሞ ብዙ ጊዜ ሊመሰገኑ የሚገባቸው ግን ሰው ትዝ ብሎት የማያመሰግናቸው የአርቲስት ሚስቶች። እኛ ስቱዲዮ ገብተን ስንቀርጽ ምን ስንል እነዚህ ልጆች ህይወት አላቸው፣ ሚስት አላቸው። ስለዚህ እነሱ ከኋላ ሆነው እነዚህን አርቲስቶች support ያደርጋሉ። ማንም ሰው ግን ስለ እነሱ አስቦ አያውቅም። እና እድሉ ገጥሞኝ ከሁለት ከሶስት ሰዎች ጋር ተነጋግሬ ነበር፣ ሚስቶች ጋር ማለት ነው፣ ከፕሮዲውሰር ሚስቶች ጋር ወይም ከ composer ሚስቶች ጋር። እና አንዳንድ ጊዜ unsung hero እንላቸዋለን እና እነሱንም ብናስባቸው ሴቶች ናቸው እና empower ማድረግ እፈልጋለሁ። ጠንካራ ናቸው።
እናመሰግናለን በጣም ስለነበረ ቆይታ።
እሺ።
ነገር ካለ የመጨረሻ እድል።
እሺ፣ አሁን የምንገኝበት ቦታ የወንድሜ የቴዲ beautiful office እኛን ጋብዞን ስለሰጠን Trade ቴዲ አፕ Trade ነው የሚባለው። በጣም ደስ የሚል ቦታ ነው እና እግዚአብሔር ይስጥልኝ ለወንድሜ እግዚአብሔር ይስጥልኝ እንድል ይፈቀድልኝ። እናንተንም
እኛም እናመሰግናለን ቢሮ ስለፈቀደልን።
እሺ።